الله الرحمن الرحيم ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين وفقنا توفيق الصالحين آمين يا رب العالمين. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. قال الله تبارك وتعالى في كتابه العظيم بعد أن نقول بسم الله الرحمن الرحيم: وقالوا يا أيها الذي نزل عليه الذكر إنك لمجنون لو ما تأتينا بالملائكة إن كنت من الصادقين ما ننزل الملائكة إلا بالحق وما كانوا إذا منظرين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي آمين يا رب العالمين. السلام عليكم ورحمة الله وبركاته። ይህ ذكر النبي في القرآن الكريم መልእክተኛውን ዓለይሂ ሰላቱ ወሰላም በቁርአን እይታ የምንቃኝበት ክፍል 8 ፕሮግራማችን ነው። ዛሬ ይዤላችሁ የቀረብኩት ሱረቱል ሂጅር ምዕራፍ 15ን ይሆናል። ከቁጥር 7 ጀምሮ ወይም 6 ጀምሮ ያሉ አያቶችን ማየት እንጀምራለን። ለማስታወስ ያህል በክፍል 7 ላይ ሱረት ኢብራሂም ምዕራፍ 14ን አሊፍ ላም ራ كتاب أنزل إليك لتخرج الناس من الظلمات إلى النور بإذن ربهم የሚለውን ቃኝተናል። ዛሬ የምናየው ከሱረቱል ኢብራሂም ቀጥሎ ጎረቤት የሆነችውን ሱረት ሂጅርን ይሆናል። ሱረቱል ኢብራሂም ላይ የነበረን ዋናው ሐሳብ ሁለት አጀንዳዎች ነበሩ። አንደኛው ነቢ ሰለላሁ ዐለይሂ ወሰለም በጌታ ፍቃድ የሰው ልጆችን ሁሉ ከጨለማዎች ወደ ብርሃን የሚያሻግሩ መልእክተኛ ናቸው ነው። ሁለተኛ የመልእክተኛውን ዓለይሂ ሰላቱ ወሰላም አስተምሮትን ለማፍረስ የሚሞክር ሰው መጨረሻው በጣም እጣ ፈንታው ከባድ መሆኑን ያየ ነው። ሱረቱል ሂጅር ላይ ደግሞ የምንመለከታቸው የተለያዩ ጉዳዮች ይኖራሉ በመልእክተኛው ዓለይሂ ሰላቱ ወሰላም ዙሪያ። ሱረቱል ሂጅር ቁጥር 6 ላይ የመካ ሙሽሪኮች፣ ካፊሮቹ፣ ሙሽሪኮቹ ነቢዩን ዓለይሂ ሰላቱ ወሰላም አስተምሮታቸው ላይ ኢስትህዛ፣ sarcastic በመሆን skeptical፣ በጣም ይሄ sarcastic የሆነ question፣ ስላቃዊ የሆኑ ጥያቄዎችን ሲጠይቁ እናያለን። وقالوا እንደዚህ ያሉ፣ يا أيها الذي نزل عليه الذكر፣ ያ ዚክር ወርዶልኛል የሚለው፣ okay፣ يا أيها الذي نزل عليه الذكر፣ ዚክር ወርዶልኛል የሚለው መልእክተኛ፣ إنك لمجنون፣ ቅንጣት ታክል ጥርጥር የለውም አንተ እብድ ነህ። መጅኑን ሁለት ትርጉም አለው። جن عليه عقله psychologically ችግር ያለበት፣ ስነ ልቦናዊ ችግር ያለበት፣ የማሰቡ thinking ኡ disorder የሆነበት ሰው መጅኑን ይባላል። በአማርኛችን እብድ የምንለው ማለት። ሁለተኛ መጅኑን ማለት በጅን possessed የሆነ፣ በጅን የተያዘ ማለት ነው። ስለዚህ إنك لمجنون አንተ እብድ ነህ፣ በጅን የተያዝክም ነህ። ሁለቱንም ሐሳብ ነው እነሱ የፈለጉበት። የመጀመሪያው ማላገጣቸው يا أيها الذي نزل عليه الذكر፣ ዚክር ምናምን ወርዶልኛል የሚለው፣ ያ ማለት ዚክር ወርዶልኛል ማለታቸውን ነቢዩ ዓለይሂ ሰላቱ ወሰላም አይቀበሉም፣ ተቃዋሚ ናቸው። ሁለተኛ إنك لمجنون የሚለው ቃል ነው። እኔ የሚደንቀኝ ቁርአን ውስጥ ነቢዩን ዓለይሂ ሰላቱ ወሰላም በተለያየ አይነት ክብራቸውን በሚጎዳ፣ ክብራቸውን በሚነካ መልኩ ስድቦች ቁረይሾቹ ሙሽሪኮቹ ሲሳደቡ record አድርጎታል ቁርአን። ለምሳሌ إنك لمجنون የሚለውን record አድርጎታል እና እስከ የውመል ቂያማ ድረስ የሚመጡ ሰዎች إنك لمجنون የሚለውን ያነቡታል። እኛ ነቢ ሰለላሁ ዐለይሂ ወሰለም እንዲህ ተብለዋሉ የሚለውን ማንበብ ለኛ አንድ የሚሰጠን ስሜት አለ። ነብዩ ራሳቸው إنك لمجنون ተብሎ face to face ፊታቸው ላይ إنك لمجنون ተብለው፣ ከዛ ባሻገር የሚደንቀው ቁርአን ውስጥ ተጽፎ ተቀምጦ፣ ቁርአን ውስጥ ተቀምጦ ራሳቸው ነብዩ የሚቀሩት ነገር ነው። ሱረቱል ሂጅርን ሲቀሩት وقالوا يا أيها الذي نزل عليه الذكر إنك لمجنون፣ ለእሳቸው የሚሰጠው ትርጓሜ ስሜት በጣም የተለየ ነው ለእኛ ከሚሰጠን። ምክንያቱም እሳቸው ናቸው የሚሰደቡት። ሱረቱ ኢብራሂም ላይ ምን ብለን ነበር? لتخرج الناس من الظلمات إلى النور፣ ከበርካታ ጨለማዎች ወደሚደነቅ ብርሃን ነው ሰውን ልታመጣ አይደለም። አስባችኋል? ከጨለማዎች ላትርፋችሁ እያሉ ወደሚደነቅ ብርሃን ልውሰዳችሁ ያሉ መልእክተኛ ዓለይሂ ሰላቱ ወሰላም ኢነከ ለመጅኑን ሲባሉ ያማል። በእሳቸው position ውስጥ ሆነን ብናየው በጣም ከባድ ነገር ነው። እኛ ዛሬ ነቢዩ ሰለላሁ ዐለይሂ ወሰለም ክብራቸውን የሚያጎድፍ ነገር ሲጻፍም ሆነ ሲነገር ስሜታዊ እንሆናለን አይደለ? ስሜታዊ እንሆናለን። ምንም እንኳን ስሜታችንን exercise የምናደርግበት መንገድ ራሱ በቁርአን መንገድ shape መደረግ ቢኖርበትም ማለት ነው። ስሜቱ ግን natural ነው፣ ተፈጥሯዊ ነው። እኛ ነቢ ሰለላሁ ዐለይሂ ወሰለም ተነኩ ብለን የሚኖረን ስሜታዊ feeling እና ነብዩ እራሳቸው ኢነከ ለመጅኑን ሲባሉ የሚኖረው feeling አይታችሁታል። በጣም ልዩነት አለው እና ማወቅ አንችልም። የሚገርማቸው እና ቁርአን ውስጥ አለ ደግሞ እናም ሁሌ ይቀሩታል ነብዩ ሰለላሁ ዐለይሂ ወሰለም። በጣም ከባድ ነው። ስድባቸውን ማንበብ ማለት ነብዩ ቁርአን የእሳቸውን ንግግር እንዳልሆነ እኮ ማሳያ ነው። ማንም ክብሩን የሚያጎድፍ ነገር በመጽሐፍ ውስጥ አይጽፍም። ግን ላ የንጢቁ አኒል ሀዋ ከልባቸው የመነጨ ሀሳብ አይደለም። ሚን ቲልቃኢ ነፍሲሂ ከልባቸው የሚወጣ originated from his heart አይደለም። ቁርአን divine revelation ነው፣ የአላህ ቃል ነው። በሊግ ማ ኡንዚለ ኢለይክ ነው፣ የተሰጠህን ቃል አድርስ ነው። እናም ሌላም ትችት አላቸው። ለውማ ተእቲና ቢልመላኢከቲ ኢን ኩንተ ሚነ ሳዲቂን፣ እውነተኛ አንተ የጌታ መልእክተኛ ከሆንክ፣ ቁጥር 7 ነው ሱረቱል ሂጅር። እውነተኛ የጌታ መልእክተኛ ከሆንክ ለምንድን ነው መላእክት ማታወርድልን ማታመጣ? ለውማ ተእቲና ቢልመላኢከቲ፣ ከመላእክት ጋር ለምን አብረህ አትመጣም? ቢልመላኢከቲ እና መላእክት መጥቶ ምን እንዲላቸው ነው የሚፈልጉት እነሱ? መላእክት መጥቶ confirm እንዲያደርግላቸው ነው። እሱ የአላህ መልእክተኛ ነው፣ እሱን ተከተሉት እንዲላቸው ነው የሚፈልጉት። There has to be angels, those who confirm your messengership፣ ያንተን መልእክተኝነት የሚያረጋግጡ መላእክቶች አብረው ሊኖሩ ይገባል። በተናገርክ ቁጥር ከጌታ ነው የሚናገረው፣ የጌታ መልእክተኛ ነው ብለው ለእኛ confirmation የሚሰጡ፣ ማረጋገጫ የሚሰጡ መላእክትን ለምን ይዘህ አልመጣህም? አላህ መልስ ሲሰጥ ማ ኑነዚሉል መላኢካ፣ ነብዩ አይደለም መልስ የሚሰጡት፣ አላህ ነው የሚሰጠው። ማ ኑነዚሉል መላኢከተ ኢላ ቢልሐቅ፣ መላእክቶችን እኮ በዓላማ እንጂ አናወርዳቸው፣ በዓላማ ነው የሚወርዱት። ማለትም ከወረዱ እነዚህ መልእክተኞች ሙሐመድ የአላህ መልእክተኛ ነው የሚል ማረጋገጫ ሳይሆን የሚሰጡት እናንተን መረጋገጫ የሚያደርግ ቅጣት ነው ይዘው የሚመጡት። ምክንያቱም ነቢያቶች ከህዝባቸው ጋር በነበራቸው ግብግብ ውስጥ ህዝብ መልእክተኛውን ሲያምፅ በስተመጨረሻ ታምር አሳየን ብለው ታምር ካሳየ በኋላ ታምሩን ካልተቀበሉ የሚመጡት መላእክቶች ናቸው። የዛን ጊዜ የሚመጡት መልእክተኞች ብስራት ለመስጠት አይደለም፣ ለማውደም ነው። ማ ኑነዚሉል መላኢከተ ኢላ ቢልሐቅ፣ በዓላማ ነው መልእክተኞች መላእክቶችን የምናወርዳቸው። ወማ ካኑ ኢዘን ሙንዘሪን፣ መላእክቶችንማ ብናወርድ ኖሮ ወማ ካኑ ሚነል ሙንዘሪን አይኖሩም ነበር ሲጀመር። መላእክቶች እስካሁን አውርድልን ብለው ብዙ ጊዜ ተጨቃጭቀውሃል። ብንልክላቸው መላእክቶቹ መጥተው they gonna destroy them፣ እንዳልነበሩ ነው የሚያደርጓቸው። አልሐምዱሊላህ ረብል ዓለሚን መልአኩን ያላከ ጌታ። መላእክቶችን ቢልካቸው ሁሉም ይጠፋሉ። ሁሉም ቢጠፉ መልእክቱ እኛ ጋር አይደርስም። ስለዚህ አላህ በረሕመቱ መላእክትን አልክም። ግን አንድ ቃል ተናግረው ነበር። ትንሽ ከባድ ቃል ነው የተናገሩት። ወቃሉ ያ አዩሃ ለዚ ኑዚል ዐለይሂ ዚክሩ፣ ይሄ ዚክር ወርዶልኛል የሚለው መልእክተኛ እንትን ዚክር ወርዶልኛል ምናምን የምትለው ብለው ነበር ቁጥር 6 ላይ። እሱን ሀሳብ አላህ አልረሳውም። የሚገርማችሁ ቁጥር 9 ላይ በሚገርም መልስ ነው የሚመልስላቸው። ዚክር የሚለውን ቃል አስምሩበት። ቁጥር 7 ላይ ያለው 9ን ተመልከቱ። ኢና እኛ ይላል አላህ፣ ቅንጣት ታክል ጥርጥር የለውም። እኛ ኢና ናሕኑ እኛ ሁለት እኛነት አለው። ኢና ናሕኑ ነዘልና፣ ነዘልና በሚለው ፊዕል ውስጥ ደሚር ሙስተጢር አለ፣ ናሕኑ የሚል ሶስት እኛነት አለው። ኢና ናሕኑ ነዘልና አዚክር፣ ኢና ናሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን። ቅንጣት ታክል ጥርጥር የለውም። እኛ እኛ አውርደነዋል ዚክርን። እናም ወኢና ቅንጣት ታክል ጥርጥር የለውም እኛ ለሁ ለሓፊዙን እኛ እርሱን ጠባቂዎቹ ነን። እኛነት አራት ቦታ አራት ነው ያለው፣ አራት ጊዜ ነው ያለው። አራት ጊዜ በእኛነት emphasize አድርጎ አላህ በእርግጠኝነት አጽንቶ ዚክር ቁርአን እናንተ ያሾፋችሁበት يا أيها الذي نزل عليه الذكر إنك لمجنون ያላችሁት ዚክር እኛ ነው ያወረድነው ይላል አላህ። እኛ ነው ያወረድነው። መልእክተኛውን አይደለም የተሳደባችሁት፣ መልእክተኛውን አይደለም የካዳችሁት፣ እኛን ነው። ሱረቱል አንዓም ላይ ይህን ሀሳብ ሲያጸነው በአላህ አያቶች የሚያሾፉ በአላህ አያቶች የሚክዱ ሰዎች وما يكذبك አንተን እኮ አይደለም የሚያስተባብሉት ولكن الظالمين بآيات الله يجحدون በአላህ አያት ውስጥ የማይሆን ጃደላ ውስጥ ነው የገቡት። አንተን አይደለም የካዱት፣ የአላህን አያት ነው የካዱት። Wow! ብዙ ጊዜ ቁርአን ትሰማላችሁ። ብዙ ጊዜ إنا نحن نزلنا الذكر አላህ እኛ ቁርአን አውርደነዋል ብለዋል፣ እኛው ጠባቂዎቹ ነን ብለዋል። አላህ ነው ቁርአን የሚጠብቀው የሚል ቃል ትሰማላችሁ፣ እናንተም ትላላችሁ፣ ሁላችንም እንላለን። ግን ለምንድን ነው ያለው إنا نحن نزلنا الذكر وإنا له لحافظون? لماذا ለምንድን ነው በአራት ጊዜ እኛ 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 ብሎ? ምክንያቱም በዚክር አማካኝነት ነብዩ ስለተሰደቡ ነው። إنك لمجنون ስለተባሉ ነው። ዚክር ነው ቁርአን። ቁርአን በርካታ ስሞች አሉት። ኪታብ አለ፣ ቁርአን አለ፣ ዚክር አለ፣ ብዙ ስም አለ። ዚክር ምን ማለት? ዚክር ቁርአን ዚክር ነው ማለት ለምሳሌ ሱረቱ ሳድ ላይ ስትሄዱ بسم الله الرحمن الرحيم ص والقرآن ذي الذكر ይላል። ቁርአን ዚክር ነው ማለት ያለማቋረጥ የሚያስታውስ ነው። Remind ያደርጋል፣ ያለማቋረጥ ያስታውሳል። ቁርአን ያስታውሳል ከተባለ እኛ የምናውቀው ነገር አለ ማለት ነው እኮ። የሰው ልጅ በአጠቃላይ by our human nature, our psyche የተሰራንበት pre-programmed የሆንበት natural inclination ኣችን ወይም ቁርአን ፊጥራ እያለ የሚጠራው ሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ፊጥራ ብሎ የሚጠራው natural inclination ኣችን፣ ተፈጥሯዊ ዝንባሌያችን፣ ማንነታችን፣ ኮዳችን፣ inner code አለን፣ የተሰራንበት ኮድ አለ። ይሄ ኮድ ቁርአንን ያውቀዋል እና ቁርአን ልክ ሲነበብለት ውስጥ ያለው inner code ቁርአንን ያስታውሳል። ቁርአን ዚክር ነው ማለት በውስጣችን የሰው ልጅ የተሰራንበት inner code ኣችንን የማስታወስ አቅም አለው። ሰው በተሰራበት inner code ኡ አላህ አንድና ብቸኛ መሆኑን ያውቃል። ሰው በተሰራበት inner code ውስጥ ጨለማ ምንድነው፣ ብርሃን ምንድነው ያውቃል። ሰው በተሰራበት inner code ውስጥ መልካም ምንድነው፣ ክፉ ምንድነው ያውቃል። የሰው inner code ኡ የተሰራበት ውስጣዊ ኮዱን የማስታወስ አቅም ያለው መጽሐፍ ነው። إنا نحن نزلنا الذكر وإنا له لحافظون። እኛው ደግሞ ለቁርአን ጠባቂዎቹ ነን። አላህ ለነብዩ የሰጣቸው ቁርአን تكفل بحفظه እኛ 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 ብሎ አራት ጊዜ እኛ ነው የምንጠብቀው። እኛ አውርደነዋል፣ እኛ ነው የምንጠብቀው። ያወረድነው እኛ ነን፣ ጠባቂዎቹ እኛ ነን። ልታጠፉት አትችሉም። ታውቃላችሁ በምን mechanism ነው አላህ ቁርአንን ሒፍዝ እንዲታፈዝ ያደረገው? ሒፍዝ ማለት በነገራችን ላይ በአእምሮ መያዝ ማለት አይደለም። የመጀመሪያው ትርጉም ሒፍዝ ማለት protection ማለት ነው፣ መጠበቅ ማለት ነው። ዚክርና ሒፍዝ ያላቸውን ትስስር ላሳያችሁ። አንድ ሰው ዚክር ሲያደርግ over and over remind ነው። ደጋግሞ ሲያወሳ፣ ደጋግሞ ስታወሳ ደጋግመህ ትጠብቀዋል። ደጋግመህ ትጠብቀዋል። ሒፍዝ protection ነው፣ መጠበቅ ነው። ሒፍዝ ቁርአን የሚጠበቀው በሒፍዝ ነው ማለት ያለማቋረጥ ዚክር በማድረግ ነው ቁርአን የሚጠበቀው። ስለዚህ የቁርአን መጠበቂያው protection mechanism ኡ ዚክር ነው። ዚክር ደግሞ አስሉ ምንድን ነው ከተባለ ልባዊ ነው። አስሉ ልባዊ ነው። ያ ማለት ልብ ብላችሁ አድምጡኝ። ያ ማለት يا أيها الذي نزل عليه الذكر إنك لمجنون፣ አንተ እብድ ነህ ዚክር ወርዶልኛል የምትለው ነው አይደል ያሉት እነሱ። አላህ ምላሽ ሲሰጥ إنا نحن نزلنا الذكر وإنا له لحافظون ነው አይደል ያለው። አላህ ቁርአንን ሒፍዝ የሚያደርገው የሚጠብቀው ወይም ደግሞ መጀመሪያ የጠበቀው በምንድን ነው ካልክ በነቢ ስ ሰለም ልብ ነው። ደግሞ አሉ የነቢዩ ዓለይሂ ሰላቱ ወሰላም ልብ የመጀመሪያው የሰው ልብ ነው ቁርአንን ሒፍዝ ለማድረግ፣ ቁርአንን ለመጠበቅ፣ ቁርአንን በውስጥ ለማኖር። ቁርአንን ሲያስተምራቸው ጅብሪል ትዝ ይላችኋል። ሱረቱል ቅያማ ምዕራፍ 75 ቁጥር 15 ላይ لا تحرك به لسانك لتعجل به፣ ቁርአኑን ለመቅራት ብለህ አትጣደፍ ሲላቸው لا تحرك به لسانك لتعجل به إن علينا جمعه وقرآنه فإذا قرأناه فاتبع قرآنه። Beautiful ነው። ሱረቱ ቂያማ ላይ ያለው ውብ ነው በጣም። በልባቸውን ያኖረው። ሱረቱ ሹዓራ ምዕራፍ 26 ከቁጥር 193 ጀምሮ፣ ከቁጥር 193 ጀምሮ እስከ 197 ተመልከቱት። وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين ይላል። ቁርአንን ጅብሪል ዓለይሂ ሰላም በአንተ ልቦናው ላይ አውርዷል። نزله على قلبك بإذن الله እንደሚለው ሱረቱል በቀራ ላይ የነቢዩ ዓለይሂ ሰላቱ ወሰላም ውብ የሆነው ልብ ቁርአንን የመጀመሪያ ሒፍዝ ያደረገ ነው። ቁርአን protection መጀመሪያ የተሰጠው በነቢዩ ሰለላሁ ዐለይሂ ወሰለም ልቦና ነው። ከዛ ነው ለሁላችን ብርሃኑ የደረሰን። ሱብሃነላህ። ለውም የነቢ ሰለላሁ ዐለይሂ ወሰለም ሒፍዝ ከኛ ሒፍዝ የተለየ ነው። እኛ ሒፍዝ አንድ ሰው ምሳሌ ሓፊዝ ነው ስንል፣ ቁርአን ሓፊዝ ነው ስንል ከሱረቱል ፋቲሃ ጀምሮ ሊሆን ይችላል ወይም ከሱረቱ ናስ ሊሆን ይችላል። ኪታቡን እያየ በጊዜ ሂደት ውስጥ ቀርቶ ቀርቶ በጊዜ ሂደት ውስጥ ነው የሚያሐፍዘው አይደለ? የነቢ ሰለላሁ ዐለይሂ ወሰለም ሒፍዝ እኮ እንደዛ አይደለም። ኪታቡ ተቀምጦላቸው እየገለጹ አይደለም እኮ። የተለያዩ ሱራዎች በተለያየ አይነት ጊዜ የተለያዩ አያቶች ይወርዳሉ። ይሄኛውን አያት ሱረቱ ማይዳ ላይ አድርገው፣ ይሄኛውን አያት ሱረቱል አራፍ ላይ አድርገው፣ ይሄንን እዚህ ጋር አድርገው ተብሎ የሚነገራቸው ይሄ ሁሉ የሆነው እንትን እንበለው የ data ቁጥሮቹ የት ቦታ ላይ የትኛው አያት የትኛው ቦታ ላይ እንደሚገባ፣ የትኛው ሱራ ውስጥ እንደሚገባ ሁሉ እዚህ ነው የሚያልቀው፣ እዚህ ነው የሚያልቀው። አይገርምም? ምክንያቱም ቁርአን እንደምታውቁት አንድ ጊዜ ጠቅለል ብሎ ሁሉም የሆነ ሱራ አይደለም የሚወርደው። በጣም የተወሰኑ ጥቂት ሱራዎች ናቸው አንድ ጊዜ የወረዱት፣ ልክ እንደ ሱረቱል ዩሱፍ የመሰለ። ሌላው በሙሉ በተለያየ አይነት ጊዜ፣ የተለያየ አይነት ቦታ፣ በተለያየ አይነት ሁኔታ ነው የሚወርደው። ስለዚህ የሆኑ አያቶች ሲወርዱ ሱረቱል ፉርቃን ውስጥ ከሆነ ሱረቱል ፉርቃን ውስጥ ይገባል። በቀራ ውስጥ ከሆነ በቀራ ውስጥ፣ የተለያየ ነው። ይሄ ሁሉ ሒፍዝ በልባቸው ውስጥ መሰብሰብ፣ ቁርአንን ሂፍዝ ልባቸው የተመረጠ መልእክተኛ ነው ካለ በኋላ ولقد أرسلنا من قبلك في شيع الأولين፣ ከአንተ በፊት እኮ በበርካታ ትውልዶች ውስጥ እንደዚሁ እኮ መልእክተኛ እኮ ልኬያለሁ። وما يأتيهم من رسول إلا كانوا به يستهزئون። 11ኛው አያ ሱረቱል ሂጅር ነብዩን ሲያጽናናቸው ነው። وما يأتيهم من رسول፣ ቀደምት የነበሩ ትውልዶችም እኮ እንዲህ ነው። መልእክተኛ እኮ ወደ እነሱ አልመጣም። إلا كانوا به يكفرون አይልም፣ ይክዱበት ነበር አለ። يستهزئون ያላግጡበት ነበር፣ ያሾፉበት ነበር። ለምን إنك لمجنون የሚለው ቃል እኮ ያማል። يا أيها الذي نزل عليه الذكر የሚለው ቃል ያማል። ነብዩን እንደሚያማቸው ያውቃል፣ ልባቸው እንደሚያም ያውቃል። በኋላ ሱረቱል ሂጅር ሲያጠናቅቀው ዛሬ አንደርስበትም። ይሄን ህመማቸውን ያክመዋል አላህ። የሚገርም ማከሚያ መድኃኒት ይሰጣቸዋል። እደግመዋለሁ፣ ዛሬ አይደለም በክፍል 8 ላይ ነው፣ ማነው 9 ላይ ነው የምናየው። ሱረቱል ሂጅር ላይ አሁን እዚህ ጋር መጀመሪያ page ላይ ያለው ማሾፋቸው፣ ማላገጣቸው፣ ስድባቸው ልብ ያሳምማል እና ያንን ልብ ያክመዋል አላህ። ሱረቱል ሂጅርን ሲዘጋው ያክመዋል። وما يأتيهم من رسول إلا كانوا به يستهزئون። አትደነቅ፣ አትገረም፣ ታሪክ ራሱን ነው የሚደግመው። ከአንተ በፊት በነበሩ ነቢያቶች መልእክተኞች ላይ እንደዚሁ ያሾፉ ያላግጡ ነበረ። كذلك نسلكه في قلوب المجرمين لا يؤمنون به وقد خلت سنة الأولين ولو فتحنا عليهم፣ ለእነሱ ብንከፍትላቸው بابا من السماء፣ ታምር አሳየኝ እያሉ ነው የሚያስቸግሩ። አንዳንድ የቁርአን ውስጥ አስባችሁ አታውቁም እናንተ? መች ታምር አሳየን ታምር አሳየን ይላሉ በወቅቱ የነበሩት ሙሽሪኮች። ነብዩ ለምንድን ነው አንድ የታምር አሳይተው የሚያገላግሏቸው ብለህ ልታስብ ትችላለህ። ቁርአን ሱረቱል ሙልክ ምዕራፍ 67 ቁጥር 14 ላይ አላህ ألا يعلم من خلق وهو اللطيف الخبير ይላል። አላህ የሰራውን አያውቅም እንዴ? የፈጠረውን አያውቅም? አላህ ሳይኪያችንን ያውቃል። የእኛን ስነ ልቦና የሚረዳ አላህ ነው። የቁረይሾችንም ስነ ልቦና የሚያውቅ አላህ ነው። ስነ ልቦናቸውን deeply inside inner thought ኣቸውን diagnose አድርጎ ይነግራቸዋል። ለምን ተአምር እንደማልሰጥ ምክንያቱ ይህ ነው። ولو فتحنا عليهم በእነሱ ላይ ብንከፍትባቸው ኖሮ፣ ولو አልሆነም እንጂ ቢሆን ኖሮ የሰማይ ደጃፍ بابا من السماء፣ የሰማይ ደጃፍ፣ ሰማይ ደጃፍ አሉ አይገርምም? በሮች አሉ። بابا من السماء የሰማይ በሮችን ብንከፍትላቸው فظلوا فيه يعرجون እነዚህ ሁሉ የሚቃወሙ ሰማይ ደጃፍ ተከፍቶ ቢወጡ፣ ወደ ሰማይ መውጫ ተሰጥቷቸው ሊፍት በለው አላቅም ብቻ ወደ ሰማይ ቢወጡ አለ አላህ ወደ ሰማይ لقالوا እንዲህ ነበር የሚሉት፣ إنما سكرت أبصارنا። አይ سكرت أبصارنا አይናችን ሰክሮ ነው። አይንም ይሰክራል፣ አይገርምህም? አይናችን ሰክሮ ነው። إنما سكرت أبصارنا بل نحن قوم مسحورون። Okay እኛ እኮ ድግምት የተደረገብን ሰዎች ነን። ቀላል አይደግምም ነው የሚሉት። ይህንን ነው የሚሉት። سكرت أبصارنا بل نحن قوم مسحورون፣ ድግምት ተደርጎብን ነው እንጂ ሰማይ ተከፍቶ አይደለም። ይሄን እንደዚህ ታምር ባደርግላቸው ይሄንን ነው የሚሉት። ያ ሙሐመድ አትልፋ፣ አንተ አስታዋሽ ነህ፣ ብቻ አስታውሳቸው። በጣም the juicy part ሱረቱል ሂጅር ላይ ይህን ቃል በደንብ አስተውሉ። ሱረቱል ሂጅርን ስታስቡ ሁሌ ይህን አስቡ። የነቢ ስ ሰለም የተከበረው እድሜያቸው ዋጋ እንዳለው ይነግረናል አላህ። ሱረቱል ሂጅር ላይ የበርካታ ህዝቦችን ትውልድ ታሪክ ያነሳል። ለምሳሌ የሳሊሕ ሂጅር ብሎ ይጠራቸዋል። አስሓቡል ሂጅር ይላቸዋል። የመድየም ህዝቦች ያነሳል። የሉጥ ህዝቦችን ታሪክ ያነሳል። የኢብራሂምን ታሪክ ያነሳል። የሉጥን ህዝቦች ታሪክ ያነሳና የሉጥ ህዝቦች homosexuality ለመጀመሪያ ጊዜ ነው የጀመሩት። ከተፈጥሮ ህግ ውጭ የወንድ ለወንድ ግንኙነት ነው የጀመሩት። እነዚህ ሰዎች ከተፈጥሮ ህግ ውጭ ወጥተዋሉ። የአላህን መንገድ ጥሰዋሉ። መልእክተኛቸውን አምፀዋሉ። እናም ሉጥ ቤት ስለተከሰተው ታሪክ ይነግራቸዋል አላህ። ሉጥ ዓለይሂ ሰላም በቤቱ ሆኖ መላእክቶች እሱ ዘንዳ በሰው ተመስለው ይመጣሉ፣ አንኳኩተው ይገባሉ። በከተማው ይህንን ያዩ ወንዶች ጸጉረ ልውጦች ሎጥ ቤት እንደገቡ አይተዋሉ። ቆንጆዎች ናቸው ብለን ተስፋ እናደርጋለን። በውበታቸው ተማርከዋሉ፣ መጥተዋሉ። እና የሎጥን ቤት ቀብቅበው አንተ ዘንዳ የመጡ ወንዶች አሉ እንግዶች፣ አውጣና የስጋ ፈቃዳችንን እንፈጽም አሉ። የዚህ ጊዜ ሎጥ ዓለይሂ ሰላም በጣም ተጨነቀ፣ የሚሄድበት ጠፋው። እናም እንደው ሱረቱል ሁድ ላይማ የሆነ እኮ ጉልበት ቁዋ ኖሮኝ እናንተ መርታት ብችል አለ። አላወቀም። አጠገቡ ያሉ መላእክቶች ናቸው፣ የጉልበት ባለቤት ናቸው፣ አላህ ነው የሰጣቸው። እናም قال هؤلاء بناتي إن كنتم فاعلين፣ እናንተ እንደው ስጋዊ ፈቃድ ከሆነ የምትፈልጉት እነዚህ እኮ ሴቶች ልጆቼ ናቸው። ማለትም ህዝቦቹ እንደምታውቁት አንድ ነቢይ ለህዝቦቹ አባት ነው፣ እንደ አባት ነው የሚቆጠረው። እና በሸሪዓችን በህጋዊ መንገድ ለምንድን ነው አግብታችሁ በተቃራኒ ጾታ አላህ የፈጠረላችሁን ንጹህ የሆነውን ቅዱስ የሆነውን ጋብቻ የማታደርጉት አላቸው። ይህን story እየነገራቸው አላህ በመሃል አንድ ነገር ጣልቃ ያስገባል። لعمرك በእድሜህ እምላለሁ ያ ሙሐመድ፣ إنهم እነሱ እኮ የሉጥ ህዝቦች لفي سكرتهم يعمهون ስካር ውስጥ ነበሩ። ሰክረው ነበር አይደለም ይለው አላህ፣ ስካር ውስጥ يعمهون ልቦናቸው ታውሮ ነበር። ከዛ የሚቀጥለው ነገር فأخذتهم الصيحة مشرقين فجعلنا عاليها سافلها وأمطرنا عليهم حجارة من سجيل إن في ذلك لآيات للمتوسمين እያለ የሚቀጥለው story ውን ነው። ታሪኩን የሎጥን ታሪክ እየነገረን ግን በመሀል ያስገባው ነገር የሚደንቅ ነው። አላህ በእድሜህ እምላለሁኝ እነሱ በስካር ውስጥ ነበሩ፣ ልቦናቸውም ታውሮ ነበረ። ከዛም በኃይለ ብርቱ በጠዋቱ ያዝናቸው በኃይለ ብርቱ ድምፅ ጣራቸውን ወደ ምድር አቅጣጫውን የቀየር ነው። እንዴት እንዳወደማቸው እንዳጠፋቸው ይናገራል። እኔ የምፈልገው 72ኛው አያ የሱረቱል ሂጅር 72ኛው አያ لعمرك ከሚለው ነው። በእድሜህ እምላለሁ ይላል አላህ። አላህ የሚምልበት ነገር ሁሉ ትልቅ ነገር ነው። የሚምልበት ነገር ትልቅ ብቻ አይደለም። አላህ የማለበት ነገር የእኛን attention፣ የእኛን ትኩረት፣ የእኛን reflection፣ የእኛን በጥልቀት መመልከት ይፈልጋል። ምሳሌ አላህ በቁርአን ይምላል። يس والقرآن الحكيم በቁርአን ይምላል። ቁርአን magnificent የሆነ ነገር ነው። በጥልቀት ስለ ቁርአን እንድናስብ ስለሚፈልግ ነው። ሌላ ቦታ ላይ አላህ والضحى ብሎ ይምላል። በወጋገን ይምላል። ስለ ዱሓ በደንብ እንድናስብ ነው። والليل إذا سجى ይላል። ስለ ሌሊት በደንብ እንድናስብ ነው። አላህ የሚምልበት ነገር ታላቅ ብቻ አይደለም፣ ትኩረትም የሚሻ ነገር ነው። አሁን የማለው በነቢ ስ ሰለም እድሜ ነው።
የነቢ ሰለላሁ ዐለይሂ ወሰለም እድሜ ታላቅ ብቻ አይደለም፣ የላቀ ነገር ብቻ አይደለም፣ የሰው ልጆችን ተፈኩር የሚፈልግ ነገር ነው። አይገርምም? የነቢዩ ዓለይሂ ሰላቱ ወሰላም እድሜ reflection ይፈልጋል። Deeply ልታየው ይገባል። እንዴት አድርጌ ላሳያችሁ? እድሜያቸው የመልእክተኛው ዓለይሂ ሰላቱ ወሰላም 63 ዓመት ነው። በዳዋው ዘመን ወይም ደግሞ በሪሳላው አንግበው የተንቀሳቀሱት 23 ዓመት ነው። በ40ኛው ዓመት ተቀበሉ ተልእኮውን፣ 23 ዓመት ነው የፈጀው። ግን እኛ 23 ዓመቱን ብቻ እንቁጠረው፣ 43ቱን 63ቱን እንቁጠረው፣ ችግር የለው፣ እንደው ቸር እንሁንና 63ቱን እንያዘው። ምንም እንኳን 23ቱ ነው ዋናው አይደል? ግን እኛ 63ቱን እንያዘው። 63 እድሜን ያዙልኝ፣ 63 ዓመት እድሜን። ከዛ ጊዜ የሚባለውን ነገር በአእምሯችሁ አስቡት። አሁን የምንነጋገረው hypothetical ስለሆነ thought ነው የምንነጋገረው፣ imagination world ውስጥ ገብተን ነው። ጊዜ የሚባለው ነገር ከተፈጠረበት ጊዜ ጀምሮ፣ እንግዲህ ጊዜ የተፈጠረው ሰው የተፈጠረ ጊዜ አይደለም፣ ወይም ጅኖች የተፈጠሩ ጊዜ አይደለም። አላህ ነው የሚያውቀው። ጊዜ የሚባለው ከተፈጠረ ጊዜ ጀምሮ ይሄ ጊዜ የምንለው እስኪያበቃ ድረስ ያለውን የጊዜን ስፋት አስቡት በአእምሯችሁ። ከፈለጋችሁ ይሄን ጊዜ ከጀመረ ጊዜ ጀምሮ እስከ ማብቂያው ድረስ በጣም በዓለማችን እንዳለ ትልቅ ውቅያኖስ አድርጋችሁ አስቡት። ወይም በዓለማችን ላይ ያሉ ውቅያኖሶች ሁሉ ተሰብስበው አንድ ላይ አድርጋችሁ አስቡትና ይሄን 63 ዓመት እዛ ውቅያኖስ ውስጥ ቢገባ one drop ነው የሚሆነው፣ አንድ ጠብታ ነው የሚሆነው። ላይሞላም ይችላል፣ አንድ ጠብታ ላይሆን ይችላል። ጊዜ የሚባለውን ነገር ሁሉ በአእምሯችሁ ውስጥ አስባችሁ 63 ዓመትን ስታስቡት ነጥብ ነው፣ ነጥብ ነው። ነጥብም ላይሞላ ይችላል። ይሄ ነጥብ የማይሞላ እድሜ ለዐምሩከ ተብሎ ተምሮበታል። በእድሜህ እምላለሁ። ለምን? ነጥብ ከጊዜ ስፋት አንጻር ነጥብ የማይሞላው 63 ዓመት በ23 ዓመት የእስልምና ተልኮ የሰው ልጆችን ከጨለማዎች ወደ ብርሃን የሚያወጣ እናም ያወጣ in billions of Muslims በየጊዜው ያፈራ እስከ የውመል ቂያማ ድረስ አማኞች የሚኖሩት ፍሬውን ግን አስባችሁታል? ይሄ 63 ዓመት ምን አይነት እድሜ ነው? ይሄ 23 ዓመት የዳዋ ዘመን የምንለው ምን ያለው ጉድ ያለው ጉድ ያለው ጉድ ያለው እድሜ ነው። እንዴትስ ቢባረክ ነው? እንዴት ቢባረክ ነው? ምንም እኮ የተወው ነገር የለም ለሰው ልጆች። ምንም ሰውን እኮ አይደለም የማይታየው ዓለም ጅኖች ጋር ገብቶ እነሱን ለአላህ ትእዛዝ እንዲያድሩ በፍቃዳቸው እንዲያድሩ ያደረገ ነው። ይህ እድሜ እውን ብሩክ እድሜ ነው። እንደዚህ አይነት እድሜ እኮ ነው የምላችሁ የሰው ልጅ ከተፈጠረ ጊዜ ጀምሮ ኖሮ አያውቅም። እንደዚህ አይነት የተባረከ እድሜ ኖሮ አያውቅም። እንደዚህ አይነት እድሜ ፍሬ አፍርቶ አያውቅም። እንደዚህ አይነት እድሜ ፍሬ የሚያፈራ እድሜ ሊኖር አይችልም። እውነትም ለአምሩከ፣ እውነትም ለአምሩከ፣ እውነት ሰደቀ ላሁ ልዓዚም በእድሜህ እምላለዋል። እውነትም የሚማልበት እድሜ ነው። እውነትም ታላቅ እድሜ ነው። እውነትም ሁሌ ትኩረት የሚሻ እድሜ ነው። እውነትም ሁል ጊዜ ልናስበው የሚገባ እድሜ ነው። ልናደንቀው የሚገባ እድሜ ነው። በእድሜያቸው ምክንያት እኔና እናንተ ይህንን ብርሃን አግኝተናል። በቃ ዛሬ ስለ እድሜያቸው እናስባ። ሁላችንም እድሜያቸውን ተፈኩር እናደርግበት። እዚህ ተፈኩር ውስጥ እንግባ። اللهم صل وسلم وبارك على سيدنا محمد። اللهم صل وسلم على سيدنا محمد። ሱረቱል ሒጅር 72ኛው አያ ላይ እናቆማለን። በሚቀጥለው ክፍል 9 ላይ ሲመጣ ሱረቱል ሂጅር ላይ የሚቀሩኝ ሌሎች ሀሳቦች አሉ፣ እነሱ እናነሳለን። ለዛሬው እዚህ ላይ እናቆማለን። صلوا على النبي صلوات ربي وتسليماته عليه። والسلام عليكم ورحمة الله وبركاته።
حبيبنا محمد يا حبيب الله نبينا محمد يا رسول الله حبيبنا.